እባክሽ ሱመያ ይቅርብሽ፣ በቃ ይበቃል። ልጆቹንም ይዘሽ አትንከራተቺ። አንዴ አደለ አንዴ ሰና እያልሽ ይዘሽ አታዞሪ። እዚህ መኖር ፍላጎት ካለሽ እዚህ አብረን እንኖራለን። እኔም ወደዛ አልመለስም። አዩንም እንዳይሻት ነሽ። ሁሉ ነገር ብዬሻለሁ። ከዚህ እግሬ እንዳወጣም ከፈለግሽ ከዚህ አልወጣም። እዚሁ አብረን እንቀመጥ። መዞሩን አቁሚ ነው የምለው። ብሬ ያልዞርኩበት ቦታ የለም። ሆቴል ውስጥ ስፈልጋ ቆየሁኝ፣ ሳጠያይቅ ቆየሁኝ እና ሱመያ እባክሽ ያለሽበት በቃ እንደዚህ አይነት ቦታ ያለው በይና እንገናኝ። እዚህ የመን ሰራ ነው ያለሁት። አሁንም እኔን እዚህ የመን ካመጣሽኝ በኋላ ኢትዮጵያ ነኝ ብትይኝ ግን በጣም ነው የሚያስጠላው፣ በጣም ይደብራል። እና ተረጅኝ እባክሽ።
ሰይዶ እንግዲህ ስልችት ምርር ድክም ብሎት ዛሬ መልእክት እያስተላለፈ ነበር። የደከመው የሰለቸው ነው የሚመስለው ቪዲዮ ላይ ማለት ነው። በቃ መዞሩ ሰለቸኝ፣ እባክሽ ሱመያ እንገናኝ፣ አብረን እንኑር፣ ወደ ኢትዮጵያም እንዳልመለስ ከፈለግሽ አልመለስም፣ እግሬን አላነሳም፣ እባክሽ እባክሽ እያለ እየተማጸነ ነው። ግን ይሄ የሰይዶ ንግግር ምን ያክል እርግጠኛ ነው፣ እርግጠኛ ሆኖ ነው ወይ የሚናገረው የሚለው ጥያቄ ነው ማለት ነው። እንግዲህ ብዙ ያላቸው ነገር አሉ ለሱመያ ያስተላልፋቸው መልእክቶች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ family ዎቼ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። እንደተለመደው የሰይዱና የሱመያ ጉዳይ እንደቀጠለ ነው። እንደው ወይ ታርቀው ወይ የሆነ ፍጻሜ እስከሚደርሱ ድረስ አላደርስ በቃ አላስችል ብሎኝ እኔ እንደራሴ በቃ በእነሱ ቪዲዮ ይኸው እየመጣው ነው ማለት ነው። እና ውድ family ዎቼ አላህ ኸይሩን ነገር ይምረጥላቸው። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ትላንትም የሆነ ቪዲዮ ለቅቄያለሁ ስለ YouTube channel አከፋፈት ምናምን አልገባንም ያላችሁ አላችሁ፣ ሞክሩት guys፣ ይከፍታል ይከፍታል ማለት ነው። እና እንግዲህ ሰይዶ ዛሬ ጠበቅ ያለ መልእክት እያስተላለፈ ነበረ ማለት ነው። አይታችሁት ከሆነ ቪዲዮውን ግን እኔ ከሚያስተላልፋቸው መልእክቶች ውስጥ የሚናገራቸው ንግግሮች አንዳንዴ እኔ ቅር የሚለኝ ነገር አለ። ለምሳሌ ሱመያ እባክሽ ከዚህ በኋላ ይብቃ፣ ወደዛም እንዳትሄድ ካልሽኝ አልሄድም፣ እግሬን አላነሳም፣ አንቺ እንዳልሽ ይሆናል። እዚህ ቤት ልከራይላችሁ፣ ይህንንም የድሮ ቤታችንን ሙስጠፋ የያዘ ጓደኛው እሱም ይለቅልናል። ቤትሽንም የምትፈልጊ ከሆነ በፊት ቤትሽን እግርህን አታነሳም ካልሽኝም አላነሳም፣ ወደ ኢትዮጵያ አልመለስም፣ ታርቀን እዚሁ አብረን እንኖር፣ የምትፈልጊውን ነገር ላድርግልሽ፣ በጥፋቴ በስተቴ በጣም ይቅርታ ጠይቃለሁ፣ የምትፈልጊውን ላድርግልሽ፣ እንዳትሄድ ወደ ሀገር እንዳልገባ ከፈለግሽም እግሬን አላነሳም፣ ወደዛ አልገባም፣ እዚሁ እንኖራለን እያለ ነው። እና እኔ ያው ከአሁን በፊትም እንደ መስፈርት ብሎ ሲያስቀምጥ ማለት ነው ሰይዶ አዩን ፍታ ካልሽኝ ልፍታት ማለት የሱመያ ፈቃድ ከሆነ ሱመያ ፍላጎት ያኔ እሷ ፍታት አዩን ፍታት የምትለው ከሆነ እንደሚፈታት ነው የሚናገረው ማለት ነው ብዙ ጊዜ። እሷ ደግሞ እንዴት ብላ ነው ፍታት የምትለው? በእርግጥ ከአዩ ጋር ሁለተኛ ሚስት ሆኜ መኖር ይከብደኛል ብላለች። እንግዲህ የዋዩን እንደዚህ እንደምናያት በ social media እብደቷ፣ ስነ ስርዓት ያኔ እሱም ይላል ብዙ ጊዜ እና ከዛ ከዛ አንጻር እንዴት አብሬ ይኖራለሁ? የተጋባ ሰው ደግሞ መቀራረቡ የሆነ ጊዜ ላይ በሆነ ምክንያት መገናኘቱ አይቀርም እና ያኔ ጥሩ ለእኔ ጥሩ ህይወት አይሆነኝም ወደፊት ሁለተኛ ሚስት ከእሷ ጋር ሆኜ መኖር ነው የሱመያ እንትን ማለት ነው። ያ ማለት ምቾት አላገኝም ብላ በዛ ቅሬታ እንዳላት ነው። አልሙሄም ሰይድ ግን መስፈርት ብሎ ሲያስቀምጥ ከኔ ጋር ለመገናኘት አዩን መፍታት እንድፈታ ከፈለግሽ ፍታ በይኝና ልፍታት ነው። እንዴት ብላ ነው ፍታት የምትለው ነው? ፍታትና እንታረቃለን የሚለው ነገር በጣም ነው እኮ የሚከብደው guys። አንዴ ተገብቶበታል። ትዳር ነው፣ ቃቃ አይደለም። ምናልባት ራስ ወዳድ የሆኑ ሰዎች ሊሉት ይችላሉ። ማለቴ በቃ ለራሴ ብቻ የሚል ሰው ግን ሱመያ እኔ እንደዚህ አይነት ሴት ናት ብዬ በዛ መንገድ ስለማልረዳት ለትዳር ትልቅ ክብር ያላት ሴት ናት። ትዳሯ ከመፍረሱ በፊት አዩን ለምናታለች። ከልጆች አባት ጋር መኖር እፈልጋለሁ እና ጣልቃ አትግቢ ብላ ለምናታለች። ያ ማለት ለትዳሯ ምን ያክል ክብር ያላት ሴት እንደሆነች ግልጽ ነው ማለት ነው። እና አንድ የገቡበት ትዳር መሰረቱ፣ ሰርግ ደግሰው ተጋቡ ምናምን እና አዎ ፍታት ብላ መናገሩ ይከብዳታል። እና እኔ ሱመያ ይሄን ትላለች ብዬ አላስብም። ዛሬ ደግሞ እንዳትሄድ ወደ ኢትዮጵያም አትግባ እዚሁ ሁን ካልሽኝ እሆናለሁ ነው በቃ የሚያስታክከው ወደ ሱመያ ነው። እና ቁርጥ ያለ አቋም ለምን አትይዝም ሰይዱ? ቁርጥ ያለ አቋም በራሱ ለምንድን ነው የማይወስነው የሚለው እኔ ጥያቄ ይፈጥርብኛል ማለት ነው። እስኪ ቪዲዮዋቸውን እያየን ቆይታ እናደርጋለን። አብራችሁኝ ነው።
እንግዲህ ወደ የመን ተመልሼ መጥቻለሁ። ወደ ሰነአ ከኢትዮጵያ መጥቻለሁ። እንግዲህ ያልፈለግኩበት ቦታ የለም። እኔ ከዚህ ኢትዮጵያ ሲሄድ እሷ ከኢትዮጵያ ወደዚህ ትመጣለች። ወደ የመን ተመልሼ መጥቻለሁ። ወደ ሰነአ ከኢትዮጵያ መጥቻለሁ። እንግዲህ ያልፈለግኩበት ቦታ የለም። እኔ ከዚህ ኢትዮጵያ ሲሄድ እሷ ከኢትዮጵያ ወደዚህ ትመጣለች። እንግዲህ ቪዲዮ እዚህ እንደሰራች አይቻለሁ። ያለሁበትም ሆቴል እሷ ከዚህ በፊት ቪዲዮ የሰራችበት ሆቴል ነው ያለሁት ማለት ነው። እንግዲህ እየፈለግኳት ነው።
አይገርምም ግን በቃ እሷን እግር በእግር እየተከታተለ እሱ መዞሩን አላቆመ፣ እሷም መሸሿን አላቆመች። ብቻ በጣም ያኔ እንኳን ድርጊቱን ለሚያደርገው ሰው ይቅርና
ብትወጪ ነው የምለው። ይዘሽ ወደዚህ ወደዛ መንከራተቱም አይጠቅምሽም።
ለእኛም እያየ ነው እየሰለቸ ነው ነገሩ ማለት ነው።
እኔ ወደ ኢትዮጵያ ሲሄድ አንቺ ከኢትዮጵያ ወደ ሌላ ቦታ፣ ከሌላ ቦታ ወደዛ፣ ከአንዱ አንድ ቦታ ሲሄድ ወደ አንድ ቦታ እየሄድሽ ነው። በቃሻል እና አጥፍቻለሁ፣ አውቃለሁ፣ ተናደሽብኛል። በጣም ይቅርታ ብያለሁ። ይቅርታዬን ተቀብለሽኝ እንግዲህ ብንገናኝና አንድ ላይ ብንሆን የሚሻለው ነው የምለው። እኔ ልጆቹን በጣም ናፍቆኛል። ልጆቹንም አታንከራቻቸው። ልጆቹን ማየት ፈልጋለሁ። አላሳይም ብለሽ እያሸሻቸው ነው። ይቅርታ በምትፈልጊው ነገር ክስሻለሁ። ይቅርታ ብያለሁ። ካለሽበት ውጪ እንገናኝ ነው የምለው።
እንግዲህ ሰይዶ ይቅርታ በድዬሻለሁ፣ አጥፍቻለሁ፣ ለዛ ደግሞ ይቅርታ እያልኩሽ ነው። ይቅርታዬን ተቀበይኝና ከመደበቅ ወጥተሽ አብረን እንቀጥል፣ በምትፈልጊው ነገር እኔ እክስሻለሁ እያለ ነው። ያው ብዙ ጊዜ የሚለው ቃል ነው እውነት ለመናገር ግን ለምሳሌ ሀዋ ጋር ደውሎ ሲያወራ ነበር ማለት ነው። ሀዋ የት ነው ያለችው? እዚህ እዚህ ነው። ቤታ የሆነ በር አዘጊባት ነበር ወይ አቆልፊባትም ነበር ወይ? ልመናና የሆነ ማስገደድ ነገር ይመስላል። በአንድ ወገን ልመና፣ በአንድ ወገን ደግሞ ሌላ ነገር ይመስላል ማለት ነው። እዛው ቪዲዮ ላይ ስናዳምጠው እና እባክሽ ለምኝልኝ ሀዋ አሉ እኮ ልክ እሱ እንደሚለምነው ጥሩ ጥሩ ነገር ማለት አለ። የገዛ ጓደኛዋን ለምሳሌ በር አዘጊባትም ነበር ወይ? እንደተገናኛችሁ በር ዘግተሽ አታገናኘኝም ነበር ወይ? ለምን እንደዚህ እንደዚህ አይነት ነገሮች ያቀራርባሉ ብዬ አላስብም። እንደኔ አረዳድ ማለት ነው። እና ደግሞ ሀዋን አገኝሻለሁ፣ ቆይ አገኝሻለሁ፣ የትም እንትናቲም አገኝሻለሁ ምናምን እያለ በእንደዚህ አይነት ንግግር ሳይሆን ልክ በስነ ስርዓት ሱመያ ይቅርታ አድርጊልኝ አጥፍቻለሁ እንደሚለው ንግግሩ እባክሽ ሀዋ በቃ እኔ እንጃ ብቻ የሆነ ልብ ብላችሁ ስታዳምጡት የሚያወዛግብ ግራ የሚያጋባ ነገር አለው ከንግግር ውስጥ ማለት ነው። እና እኔ ታርቀው ባያቸው ደስታዬ በጣም ደስታዬ የላቀ ነው እውነት ለመናገር ማለት ነው። እንዲታረቁ ከሚመኙ ሰዎች መካከል ነኝ። ግን በቃ ሰይድም በጥፋት ላይ ጥፋትም ሲያደርግ ምን ሲል ምናምን እየተራራቁ እንግዲህ አመት ሊሆናቸው አይደል guys? እና በጣም ረዘመ ነገሩ። ግን እንግዲህ ኢትዮጵያ ገብቶ ነበር፣ ሳይውል ሳያድር ነበር እሷ ወደ የመን ጀርመን ብላ የመን የገባችው፣ እሱም ደግሞ ሳይውል ሳያድር አሁን ተመልሶ የመን ገብቷል። አለሁበት ካለ ከነበሩበት ሆቴል ገብቶ ነው ቪዲዮውን የቀረጸው ማለት ነው። እዛ ሆቴል ውስጥ ደግሞ የለችም ወታለች እንዳሉት ነው እየተናገረ ያለው። ይሄ የታወቀ ነው ማለት ፈቅዳ በፈቃደኝነት ደስተኛ ሆና በቃ ይበቃል ሁሉን ነገር ተውኩት ብላ እስካልተገናኙ ድረስ እያየናት ነው። እስከ ዛሬ ምን ያክል አይደለም እሱን እኛ ራሱ አምነናት ጀርመን ገባች ብለን ስንጠብቅ የመን ያገኘናት እና የሆነ ሽውዶሹ እንደቀጠለ ነው። ፈቅዳ እንገናኝ እስካላለች ድረስ ሰውን በፍለጋ ማግኘት ይቻላል ብዬ አላስብም። እንግዲህ እኔ እንጃ ብቻ ሱመያ እንደው እስኪ አስቢበት ማለት ለልጆቹ ከላይ ከታች ማለቱ ልጆች ይዞም በጣም ከባድ ነው እና አላህ ኸይሩን ነገር ይምረጥላችሁ። ሰይድ ደግሞ ትዳርህን የምትፈልግ ከሆነ፣ መንከራተት የሰለቸህ ሰው ከሆንክ ንግግርህን ወጥ አድርገህ ተናገር። በር ዘግተሽ አትጠብቅኝም ነበር ወይ? በር አትዘጊባትም ነበር ወይ? ለምን እንዴ የሆነ ግልገል ነገር ከብት ነገር አይደለች። የገዛ ጓደኛዋን እንደዚህ እያልክ ለእኔ ጥሩ ንግግር መስሎ አልታየኝም እና ነው ለዛ ነው። እና ውድ ተመልካቾቼ ምን ትላላችሁ? እስኪ እናንተ በመጀመሪያ መልካም ምኞታችሁን ግለጹላቸው። ያን የመሰለ ትዳር ተበትኖ እንደዚህ ሲሯሯጡ እኔ በቃ ሁሌ ነው የሚያሳዝነኝ ነገሩ። እና እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡ። የሰይድ ንግግር ምንድን ነው ለእናንተ? ከሰይድ ንግግር ምንድን ነው የተረዳችሁት? እንግዲህ ዛሬ ድክም በቃ ስልችት ብሎት ምናምን ነው እየተናገረ የነበረው። በቃ እባክሽ ልጆቼ ናፍቀውኛል፣ እባክሽ ያልሽውን ላድርግልሽ፣ በቃ ልካስሽ፣ በድዬሻለሁ፣ ይቅርታ አድርጌልኝ፣ ወደ ኢትዮጵያ አትግባ ካልሽኝ አልገባም፣ እዚሁ እንኖራለን፣ እባክሽ ሱመያ እያለ ነው በቃ የሆነ ድክም ያለው ሰው ሆኖ እያወራ የነበረው እና ምን ተሰማችሁ ነው የምለው። እንግዲህ ቆይታችን ይህን ይመስላል። ሱመያና ሰይድ ኸይሩን ነገር አላህ ይምረጥላችሁ። ታርቃችሁ እኛም እፎይ ብለን ደስ ብሎን የምናይ አድርገን እላለሁ። በያላችሁበት ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። Like እንዳይረሳ። መልካም ቆይታ።